ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት አንጃ ቡድን ከፋኖ ታጣቂዎች ጋር በግልጽ መስራት መጀመሩ ተገለጸ። የህወሓት አንጃ ቡድን ከሀገር መከላከያ ሰራዊት ጋር በራያ ቆቦ አካባቢ ሲዋጉ ከነበሩት የፋኖ ታጣቂዎች ጉዳት የደረሰባቸውን ቁጥራቸው 7 የሚደርሱ ታጣቂዎች ወደ መቀሌ አይደር ሪፈራል ሆስፒታል ለሕክምና እንደወሰዷቸው እየተገለጸ ይገኛል። የአይደር ሪፈራል ሆስፒታል ሐኪሞች አናክምም ብለው ስለመለሷቸው የህወሓት ታጣቂዎች ወደሚታከሙበት አዋሽ የሕክምና ማዕከል እንደወሰዷቸውም ተገልጿል። ከዚህ ጋር ተያይዞም የህወሓት ሰራዊት አርሚ 24 ታጣቂዎች በውጊያው እንደተሳተፉ ተገልጿል። የህወሓት አንጃ ቡድን በሸሪፎ ትዕዛዝ ሞርታር፣ ዙ 23 ዲሽቃዎችን ለፋኖ እንደሰጠም ተገልጿል። በዚህ ጦርነት የተሳተፉት የህወሓት ታጣቂዎች ቁስለኛ እና እንዲሁም 9 የህወሓት አንጃ ቡድን ታጣቂዎችም በሀገር መከላከያ ሰራዊት እንደተማረኩም ተገልጿል። የሞቱ እንዳሉም እየተገለጸ ይገኛል። ከሃዲው የህወሓት አንጃ ቡድን ዛሬም እንደ ትናንቱ ወደ ጦርነት በመግባት ኢትዮጵያን ለማወክ እየሰራ ይገኛል ተብሏል። ታንዛኒያ ወደብ አልባ ሀገራትን የባህር በር ተጠቃሚ ለማድረግ ቁርጠኝነቷን ገለጸች። ምስራቅ አፍሪካዊቷ ሀገር ታንዛኒያ ወደብ አልባ የሆኑ ጎረቤት ሀገራትን የዳሬ ሰላም ወደብ ተጠቃሚ ለማድረግ ቁርጠኛ ነኝ አለች። ታንዛኒያ በሶስተኛው የተባበሩት መንግስታት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ጉባኤ ላይ የባህር በር የሌላቸው የምስራቅ አፍሪካ ሀገራት የዳሬ ሰላም ወደብ እንዲጠቀሙ ፍላጎት እንዳላት መግለጿን ተዘግቧል። ሀገራቱ ለቀጠናው ሁነኛ የንግድ መስመር በሆነው ዳሬ ሰላም ወደብ ተጠቃሚ እንደሚሆኑም በርካታ ተጨባጭ ስራዎች መከናወን መጀመራቸውንም ጠቁማለች። ለአብነትም የወደቡን አቅም ማሳደግ የሚያስችሉ የተለያዩ የመሰረተ ልማት ግንባታ ስራዎች እየተከናወኑ እንደሚገኙም አመልክታለች ተብሏል። ታንዛኒያ መሰል ፍላጎት ያሳየችው በቀጠናው ያሉ ወደብ አልባ ሀገራት የባህር ተጠቃሚ ለመሆን ከፍተኛ ፍላጎት ባሳዩበት ወቅት ነው። ኢትዮጵያና ኡጋንዳ የባህር በር በማግኘት ኢኮኖሚያቸውን ለማሳደግ የሚያደርጉት ጥረት የሚበረታታ እንደሆነም አስገንዝባለች። የአፍሪካ ሀገራት ከትራምፕ ጋር በአዲሱ ታሪፍ ዙሪያ ዳግም ለመደራደር ተስፋ አድርገዋል። የደቡብ አፍሪካው ፕሬዝዳንት ከትራምፕ ጋር ተነጋግረዋል። የፕሬዝዳንት ትራምፕ አዲሱ ታሪፍ ደቡብ አፍሪካን ጨምሮ በብዙ የአፍሪካ ሀገራት ላይ ተግባራዊ ሆነዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ አንዳንድ የአፍሪካ ሀገራት ከፍተኛ የስራ እጦት ያለባቸው መሆኑን በመጠቆም አሁንም በአዲሱ የትራምፕ ታሪፍ ዙሪያ ዳግም ለመደራደር እንደሚፈልጉ በመግለጽ ከትራምፕ ጋር መነጋገራቸው ተዘግቧል። የፕሬዝዳንት ሲሪል ራማፎሳ ጽህፈት ቤት ባወጣው መረጃ ራማፎሳና ትራምፕ ከደቡብ አፍሪካ ወደ አሜሪካ በሚላኩ ምርቶች ላይ የ30% አዲሱ ታሪፍ ተግባራዊ ከመሆኑ በፊት ባለፈው ረቡዕ መነጋገራቸው አስታውቀዋል። ሁለቱ መሪዎች ተጨማሪ ውይይቶችን ለማድረግ መወሰናቸውንም አፍሪካ ኒውስ ዘግበዋል። ምንም እንኳ ትራምፕ ደቡብ አፍሪካን ቢነቅፉም ደቡብ አፍሪካ ግን አሁንም ከአሜሪካ ጋር በድርድር ነገሮች እንደሚፈቱ እንደምታምን ማስታወቋ ተመላክቷል። የደቡብ አፍሪካ ጎረቤቶች የሆኑ ቦትስዋናና ሌሴቶ አሁንም የታሪፍ መጠን በሚሻሻልበት ሁኔታ ዙሪያ ለመደራደር ተስፋ ማድረጋቸው የኤኤምኤን ዘገባ ይጠቁማል። ቻይና የመዳፍ ክፍያ ቴክኖሎጂን አስተዋወቀች። ኤቲኤም ካርድም ሆነ ስልክ አያስፈልግም ተብሏል። ቻይና ኤቲኤም ካርዶችም ሆነ ስልኮች ሳያስፈልጉ የእጅ መዳፍን scan በማድረግ ብቻ ክፍያዎችን መፈጸም የሚያስችል ቴክኖሎጂ ይፋ አድርጋለች። ይህም ማለት ማንኛውም መደብር ወይም ሱቅ ገብቶ ግብይት ለመፈጸም የሚያስፈልገው እጅ ብቻ ነው ተብሏል። ከ450 በላይ የፍልስጤም ተሟጋቾች በቁጥጥር ስር ዋሉ። ከጋዛ ላይ እጃችሁን አንሱ፣ የዘር ማጥፋትን እንቃወማለን ሲሉ በአደባባይ የወጡት የፍልስጤም ተሟጋቾች በቁጥጥር ስር ውለዋል። በእንግሊዝ ለንደን የፍልስጤም ተሟጋቾች እስራኤል በፍልስጤማውያን ላይ የምትፈጽመው ግፍ በመቃወም በፓርላማ አዳራሽ ፊት ለፊት ሰላማዊ ሰልፍ ማድረጋቸውን ሮይተርስ ዘግቧል። ተቃዋሚዎቹ የጠቅላይ ሚኒስትር ኬር ስታርመር መንግስት እስራኤል ላይ ማዕቀብ መጣልን ጨምሮ ሌሎች እርምጃዎችን እንዲወስድ ጠይቋል ተብሏል። ሰልፈኞቹ ከጋዛ ላይ እጃችሁን አንሱ፣ ዘር ማጥፋትን እንቃወማለን፣ የፍልስጤምን ድርጊት እንደግፋለን ሲሉም ተደምጧል።
ይህንን ተከትሎም የለንደን ፖሊስ ከ460 በላይ የፍልስጤም ተሟጋች ሰልፈኞችን በቁጥጥር ስር ማዋሉን የሮይተርስ ዘገባ አመላክቷል። እንግሊዝ በሀገሯ የሚደረጉ የፍልስጤም ተሟጋቾች እንቅስቃሴን እንደ ሽብር ተግባር በመቁጠር አግዳለች ተብሏል። የጣሊያን የወደብ ሰራተኞች የጦር መሳሪያ የጫነች የሳውዲ መርከብ አገዱ። መርከቧ ወደ እስራኤል የምትጓዝ መሆኑ ተደርሶበታል ተብሏል። የጣሊያን የወደብ ሰራተኞች የጦር መሳሪያ የጫነች የሳውዲ አረቢያ መርከብ ወደ እስራኤል እንዳታልፍ መከልከላቸው ተሰምቷል። በጋዛ ሰርጥ በፍልስጤማውያን ላይ እየተፈጸመ ያለውን የዘር ማጥፋት በመቃወም በጣሊያን ጄኖዋ የሚገኙ የወደብ ሰራተኞች ባህሪ ያምቡ የተሰኘች የሳውዲ የጭነት መርከብ የጦር መሳሪያና ጥይቶች ጭና ወደ እስራኤል ልታመራ እንደሆነ ካወቁ በኋላ መርከቧን እንዳትጓዝ መከልከላቸው ተዘግቧል። በሳውዲ የመርከብ ድርጅት ባህሪ የሚተዳደረው መርከብ ወታደራዊ መሳሪያዎችን ጭኖ ከአሜሪካ ወደ ጄኖዋ ወደብ የደረሰ ሲሆን፣ በመደበኛው የፍተሻ ሂደቶች የወደቡ ሰራተኞች መርከቧ ወደ እስራኤል የሚሄድ ወታደራዊ መሳሪያዎችና ጥይቶች እንደተጫነባት ደርሰውባታል። የማህበሩ መሪዎች እንዲህ አይነቱ ጭነትን ማስተናገድ ሰራተኞቹን ለጦር ወንጀሎችና ለጋዛ እልቂት ተባባሪ እንደሚያደርጋቸው አስጠንቅቀዋል። የጄኖዋ ወደብ ሰራተኞች እንዲህ አይነት እርምጃ ሲወስዱ ይህ የመጀመሪያው አይደለም። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2019 በተመሳሳይ መርከብ ላይ ተመሳሳይ የጦር መሳሪያ ጭነት ይዘዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። ፕሬዝዳንቱ በትሩዝ ማህበራዊ ሚዲያ ባሰፈሩት ጽሑፍ በዋና ከተማዋ የሚኖሩ ቤት የሌላቸው ሰዎች በአፋጣኝ እንዲወጡ ወይም እንዲባረሩ ነው ያሳሰቡት። ትራምፕ ቤት የሌላቸው ሰዎች የሚቆዩባቸው ቦታዎችም እንሰጣቸዋለን፣ ነገር ግን ከዋሽንግተን ራቅ ባለ አካባቢ ነው ሲሉም አስታውቀዋል። የዋይት ሀውስ አስተዳደር በበኩሉ ትራምፕ ቤት የሌላቸውን ሰዎች ከከተማዋ ለማባረር ምንም አይነት ሕጋዊ ስልጣን እንደሚጠቀሙ ግልጽ አላደረገም። በተጨማሪም ትራምፕ ወንጀለኞችን ለማሰር የፌዴራል መኮንኖችን ለመጠቀም ቃል የገቡ ሲሆን፣ ይህም የጥቃት ወንጀልን ለማስቆም ያለመ እንደሆነ ገልጸዋል። ትራምፕ ወደ ስልጣን ከመጡ ወዲህ በዋሽንግተን ዲሲ የነበረው የጥቃት ወንጀል መጠን በ30 ዓመታት ውስጥ ዝቅ እንዳለ መረጃዎች ያሳያሉ። ትራምፕም የከተማዋ ደህንነት ለማረጋገጥና ጥቃትን ለመቀነስ ወንጀለኞችን ማሰር እንደሚጀምሩ ነው ያስታወቁት። የዶናልድ ትራምፕ አስተያየት ተከትሎ በዋሽንግተን ዲሲ ነዋሪዎችና ባለስልጣናት ዘንድ የተለያየ ስሜትን ፈጥረዋል። አንዳንድ የአካባቢ ባለስልጣናት የትራምፕን አስተያየት የተቹ ሲሆን፣ ሌሎች ደግሞ ፕሬዝዳንቱ የከተማዋን ደህንነት ለማሻሻል ያላቸው ፍላጎት የሚያሳይ እንደሆነ ገልጸዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች እንደሚያድሩ አስታውቋል። ተጨማሪ 3275 ሰዎች በዋሽንግተን የአደጋ ጊዜ መጠለያዎችን ሲጠቀሙ 1065 ሰዎች በሽግግር መኖሪያ ቤቶች ውስጥ እንደሚገኙ የኮሚኒቲ ሽርክና መረጃ ያመላክታል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።